ክቡራትና ክቡራን እናንተን አክብረው ነው ከለቅሶ ቤት ነው የመጡት። በጣም ሀዘን ላይ ናቸው። ግን ብዙ አዳዲስ ነገሮች አሉ የምናገረው ከልጄ ሞት ጀርባ ይላሉ። ብዙ የምናወራቸውን ሀሜቶችም ያጸዳሉ ብዬ ተስፋ አደርጋለሁ። አቶ ኦላንጎ የሟች የሀና ወላጅ አባት ወደ መድረኩ ባካችሁ ጋብዙልኝ። እንደምናሉ? መጀመሪያ እንግዲህ ከለቅሶ ላይ ነው አስነስቼ ያመጣሁትና የጉዳዩን አሳሳቢነት በመመልከት ነው። ባለቤቶ ጤናቸው ትንሽ ተዛባ የሚባል ነገር ሰማው።
የኢትዮጵያ ሕዝብ በአጠቃላይ ወደ ቤታችን እየጎረፉ ስለሆኑ የእንግዳ ብዛት ስላለ ከማስተናገድ የተነሳ ትንሽ ህማም ተሰምቷት ትላንት ሆስፒታል ላይ ነው የዋልነውና ዛሬ ትንሽ ይሻላታል ከትላንትና።
ብዙዎች እንግዲህ አሁን የመነጋገሪያ ጉዳይ ነው። ለጠቅላይ ሚኒስትሩ ሁሉ ደብዳቤ ለመጻፍ ቅድመ ዝግጅት ተጀምሯል። የሀና ነገር ሀና ላይ መቆም አለበት የተባለ ነው። የብዙዎች ጥያቄ የሀና ደፋሪዎችና የእናንተ ቤተሰብ ውስጥ ችግር አለ ወይ? ትተዋወቃላችሁ ወይ?
እነዚህ ሀናን የደፈሩት ልጆች እኛ አይተንም አናውቃቸውም። ልጅቷም አታውቀውም። ከትምህርት ቤት እንደተወሰደች ነው። ከፖሊስ ጣቢያ ይዟቸው ሲያቀርቡና መልካቸውንም የዛን ሰዓት ነው ያየሁት። ልጅቷም አታውቃቸውም፣ እኔም አላውቅም። ከኛ ቀበሌ ክፍለ ከተማው አንድ ነው፣ ቀበሌው ይለያያልና አናውቃቸውም።
ስለዚህ የቤተሰብ ግጭት ምናምን የሚባለው ነገር ውሸት ነው።
ውሸት ነው። ምንም ነገር የለንም። እኛ ተጋጭተን ጎረቤት ያውቁናል። በአጠቃላይ ጎረቤት ልጆቼንም እኔንም ያውቁኛል። እኔም መንግስት ሰራተኛ ስለሆንኩ ሌሊት ወጥቼ ሌሊት ስለምገባ ልጆቼም ከቤት አይወጡም። የመጽሐፍ ቅዱስ ሰዎች ናቸው። ከትምህርት ቤት ወደ መጽሐፍ ቅዱስ ነው እንጂ ሌላ የሚያውቁ የለም። ጎረቤት ሙሉ በሙሉ አያውቋቸውም።
በሀና ላይ የደረሰው ነገር ብዙዎችን አሁን ፌስቡክ ላይ ስመለከት ስለ ሀና የሚጻፉት ነገሮች የተለያዩ ናቸው። ከዚህ ቦታ ተወሰደች፣ እዚህ ቦታ እንደዚህ ሆነ ምናምን የሚባለው ነገር አለ። ትክክለኛው ነገር ምንድን ነው?
ሀና ጠዋት መስከረም 21 ቀን ትምህርት ቤት ጠዋት ወጣች። ትምህርት ቤት ሰዓት ሄዶብሻል ሂጂ ብያት፣ እኔም እረፍት ነበርኩ። ሂጂ ብያት ሄደች። በ10 ሰዓት ደግሞ ቤቴም ነበርኩና ያው እረፍት ስለሆንኩ ጠበቅኳት። በሰዓቷ ነው የምትመጣው፣ በሰዓቷ ነው የምትወጣው። ቤት ውስጥም ግልጋሎት ስለምትሰጠኝ እፈልጋታለሁና ጠበቅኳት። በሰዓቱ አልተገኘችም። ባለመገኘቷ ቅርብ ቤቴን የምታውቀው ጓዳዬን የምታውቀው ልጄም ጋር ትምህርት ቤትም ወጣ ገባ የምትል ልጅ ቤታቸው ድረስ ሄጄ ልጄ ቆይታለች። በ12 ሰዓት ወደ እነሱ ደጅ ደረስኩ። ልጄ እስካሁን አልመጣችም፣ እባክሽን አንቺ ነሽ ምስጢሯ የምታውቂ፣ ማንም ሰው ሌላ ምስጢር የሚያውቅ የለም። ልጄን እባክሽ የት እንደሄደች ጠቁሚ፣ ከዚች ሰዓት ካለፈ ልጄ አትመለስም። ምክንያቱም ስጋት አለንና ሴት ልጆቻችንም ወንድ ልጆቻችንም ላይ ስጋት አለ። ቶሎ እንዲመለሱ የወላጅ ስጋት ነው። ይሄ ስጋታችን መልእክት ነው እያስተላለፍኩላችሁ ያለው ልጆች፣ ወጣቶች አብዛኛ ያላችሁ ስለሆናቸው እና እያንዳንዱ ወላጅ ዋጋ ከፍሎ ነው ልጅን መልካችን እንዲህ ያልነበረ መልካችን ለውጠን ነው በልጆቻችን ላይ invest አድርገን ማንኛው መንገደኛ ሜዳ ላይ እንደዚሁ ከንቱ እያደረገ የሚሄድ ስለሆነ እባክላችሁ። ስለዚህ ከመንገድ ነው እሷን የወሰዷት። ወስዶ ያው ለዚህ ለሞት አብቅቷታል። ያው 20 ቀን ገደማ ሆስፒታል ሲያሳክም ቆይቻለሁ። ቁስሏ መናገር የማይቻል ሁኔታ ላይ ነው። በጣም አሳዛኝ ነው። በስለትም እንደተጠቀሙ ነው።
ወቅቷታል።
አዎ ተወግተዋልና ተወግታለችና በአጠቃላይ ደሟን እያፈሰሰች ነው የምናንቀሳቅሳት የነበረው ወገኖቼ። ያን ደም 20 ቀን ሙሉ እያፈሰሰች ቆይታለች እና በዚህ ምክንያት ልብ ድካም ይዟት ቁስሉም ደግሞ ወደ ሌላ ቁስል ተለውጦ ነው የምለው የሐኪም ማስረጃ በዚህ ምክንያት ህይወቷ ሊያልፍ ችሏል። እና ሀናን በታክሲ አፍነዋት ነው የወሰዷት። ሲወስዱ እሷን በህይወት ካገኘናት በኋላ አምስት ሆኖ ነው ይዞኝ የሄዱት።
በቃራኒው አካባቢ ዳገት ነው፣ ህልም ይመስለኛል። ስለተመተው ስለተንፈራገጥኩ ትንሽ ሰውነቷን ቆስሏል። ከዛ በኋላ ይሄን አድርጎኝ ነው የወሰዱትና አምስት ናቸው አለች። አምስቱን ያው ቅደም ተከተል ጀምሬ ለመናገር ብዙ ስለሆነ ታሪኩን ቆረጥ ቆረጥ እያደረግኩ ለመናገር ሞክራለሁና ያው በታክሲ አፍነው ወሰዷት። እነሱ ጋር 10 ቀንም 11 ቀንም ያቆዩ። እኛ ግን ከሜዳ ነው ልጃችንን ያገኘናት።
የት ነው ተጥላ ያገኘ?
ጦር ኃይሎች አካባቢ ሙሉ ወንጌል አካባቢ ላይ ከሜዳ ግለሰቦች ልብስ አልብሷት ለጊዜው ራቁት ልትሆን ትችላለች የሚል ግምት አለ። ዩኒፎርም እንደለበሰች ደብተር እንደያዘችው ነው ከቤት የወጣችው፣ በዛው ነው የቀረችው። እነሱ እንደ ሀሳባቸው ያው የሚፈልጉትን አድርጎ በስለትም ተጠቅሞ ሜዳ ላይ ነው ህይወቷ እንዲያልፍና አድራሻው እንድታጣ ነበረ። እግዚአብሔር ስረዳ ያው የሚረዱ ሰዎች መንገድ ላይ አግኝቷት ያው ልጅቷን ልብስ አልብሶ ሕክምና ማሳክሟት የተወሰነ ምግብ መግቧት ምን ያህል ጊዜ ነው አላውቀውም። ያን ደረጃ ህግ ገና የሚፈታው ነው፣ እዛ ውስጥ አልገባም። ከዛ በኋላ ግን የዛን ሰዓት ድምጿን ሰማው። ልጆቼን ላኩ። ሁለቱም ሴቶች ልጆች አንድ ጓደኛቸውን ይዞ ሄዱ። ታክሲው ስልክ የመጀመሪያው ድምፅ ከልጄ የሰማው እኔ ነኝ። እኔም ያው የወላጅ አንደበት ስለማይችል አውቀሽ ከቤት ጠፍተሽ ምን ትጠይቅኛለሽ? Father የት ነው ስትል አውቀሽ ጠፍተሽ ምን ትጠይቅኛለሽ አልኳት። አንጀቴ ያልችል ስል ቶሎ ብዬ ቤቴ ደርሼ ልጄን ልጆቹ ሩጡና ልጄ ያለችበት አድራሻ ፈልጉልኝ አልኳቸው። እነሱ በዚህ ስልክ ተከታትሎ ይሁን የዛ የታክሲ ሹፌር ስልክ ይሁን የኔ አይምሮ እንትን ስላለ ወላድ መቼስ አንጀቱ ስለማይችል ያለውበት ራሴን ስቻለሁ። በዛን ሰዓት ልጆቼ ሄዱ። ተደዋውሎ ባለ ታክሲ ቤታችሁን ሀናን ሰጣቸዋለሁ፣ ጦር ኃይሎች ኑ አላቸው። ጦር ኃይሎች ድረስ ሄዱ። ከዛ በኋላ ምን አረገ? ታክሲ ውስጥ ግቡ፣ ሀና ያለችበት ቦታ ድረስ ወስዳቸዋለሁ አለ። እነሱንም አደጋ ሊያደርስ አዎ፣ እነዚህን ሌሎቹን እዛ ቆይቶ እንደገና አይ እምቢ ብሏል ብሎ ስልክ ስደውል ሰማን አሉ።
እነሱንም እንደገና ሊደፍሩ ነው ሀሳባቸው።
በኋላ አንገባም፣ ሀናን ማሰት ከሆነ እግዚአብሔር ፍርዱን ይሰጣል ብሎ ልጆቼ ቶና የታክሲ ተርጋ ቁጥር ያዙ። ከዛ በኋላ ልጅቷ ሙሉ ወንጌል አካባቢ ነበረች። ከመሬት አፋፍሰው አመጡ። እኔ ወደ አጠገብ ያለው አለርት ሆስፒታል መራው። ልጄን ይዤ ህይወቷን ለማዳን ተጎሳቁላለች። ከአፈር ጋር ተላውሷል። ጸጉሯ ሁሉ ቀይ የነበረችው መልኳ ጠቁሯል። ለጊዜው ቁስለቱን ለማየት አልቻልኩም። ድንጋጤ ላይ ስላለው ሆስፒታል አስገባው። ዶክተሩ ካየ በኋላ በጣም አዘነና በአስቸኳይ father ሄዶ ክፍለ ከተማ ፖሊስ ጥሩ፣ ወንጀል ነው የተፈጸመባት፣ ልጅቷ ደክማለችና ሳትሞት ህይወቷ ሳያልፍ ቃሏን ይቀበሉ አሉ። ቃሏን እንዲቀበሉ ወታደሮቹን ጠርቼ አምጥቼ ከሞላ ጎደል ቃሉን ተቀበሉ። በዛው ሌሊት እንደገና ልጄን ይዤ ወደ ጋንዲ መራው። የመንግስት ጉዳይ ነው፣ ጋንዲ ሆስፒታል ይመለከታል ተባለ። ወደ ጋንዲ ይዣት ሄድኩ። ጋንዲ መኝታ ቦታ የለ፣ ወንበር ላይ የቆሰለ ሰው መቆም አቅቶ ደም የሚፈሳት ሴት የምትተኛበት አጥታ ወንበር ላይ ነው የቆየችው። ያን አይቶ ዶክተሮች ደግሞ ቶሎ ጥቁር አንበሳ አሉ። ጥቁር አንበሳ ድረስ ይዣት ሄድኩ። ጥቁር አንበሳ መግቢያ የለም ወገኖቼ፣ ልጆቼ፣ ሜዳ ሁሉ ሰው ብቻ ስለነበረ ማሳረፊያ አጣው። የተለያየ ሆስፒታል ውስጥ ዞሬ አንድ ዊልቸር አገኝቼ እሱን እየገፋው መጥቼ ልጄ ለጊዜው ወገቧን እንድታሳርፍ አድርጌ ሌሊቱን ቁጭ ብዬ ከልጆቼም ከዘመዶቼ ጋር አደርኩ። እንዲያደርኩ ነጋ። በጠዋት ምርመራ እዚህ ምንም ነገር ስለሌለ ምርመራ አድርጉ አሉኝ። የልጄ ህይወት ለማትረፍ ስል ውጪ የግለሰብ ገንዘብ ከፍዬ ምርመራ ጨርሼ ማስረጃ መድኃኒት እንድታዘዝ ይዤ መጣሁ። ከዛ በኋላ መድኃኒትም አልታዘዘም። ወዴት ነው refer እንደገና ወደ ጋንዲ። በዚህን ጊዜያት እየቀጠለ ነው። ሶስተኛ ቀን ይዛለች፣ አራተኛ ቀን ሊሄድ ነው።
ስለዚህ አሁን በቂ ሕክምና ብታገኝ ኖሮ የመትረፍ ተስፋ ነበራት?
አዎ፣ እንግዲህ የመትረፍ ጉዳይ እግዚአብሔር ነው የሚያውቀው። ግን ከኔ አንደበት ታክማለች፣ የሚፈለገው እርዳታ አግኝታለችና ትድን ነበረ የሚል አቋም አለኝ። ያ ግን የእግዚአብሔር ጉዳይ ነው። ላትድንም ልትድንም ትችላለች። ግን በወቅቱ እርዳታ አላገኘውም ለማለት ፈልጌ ነው። እና ከዛ በኋላ ጥቁር አንበሳ ደግሞ ለጋንዲ refer ጻፈ። በዛው መሰረት ወደ ጋንዲ ሄድኩ። ወደ ጋንዲ ከመሄድ በፊት ልጅቷ ደክሞኛል፣ እናቴንም አይን ልይ ያለችው እንዳልኳችሁ 12ኛ ቀን ይዘዋል በጠፈችው ቅዳሜ ዕለት ነው። እሁድ ዕለት ማታ ደግሞ ጠዋት እንግዲህ ጋንዲ ይዘን እስከምንሄድ ድረስ የእሷን ማይን ትሄድ የቤት ሜዳ ምናምን ትቅመስ ብዬ ይዣት ገባው። አሳድሬ በጠዋት ጋንዲ ይዤ መጣው። ጋንዲ ተደዋወሉ፣ ወደ ዘውዲቱ refer ጻፉ። ጋንዲ ደግሞ ማኖ ዘውዲቱ ሆስፒታል አልጋ የለንም አሉ። እስከ 8 ሰዓት ቆይታ አልጋ ተገኝቷል ትምጣ ተባለ። እሷን ይዤ ወደ ዘውዲቱ ሄድኩ። ዘውዲቱ ደግሞ ምርመራ ይሄን ይሄን አስመርምሩ ውጪ ተባለ። እንደገና ከሆስፒታሉ ተሸክሜ የታመመውን ሰው ተሸክሞ መዞርን መንቀሳቀስ የማይቻለው ደሟ እየፈሰሰ ተሸክሚያት ምርመራ በራሴ ምርመራ አደረግኩ። ከዛ መልስ ማታ በ4 ሰዓት ዘውዲቱ ሆስፒታል እርዳታ ለማግኘት ቻለች። ዘውዲቱ እያለን በእርግጥ አንዳንድ ወገን ጥሩ የሚሰሩ አሉ። ዶክተሮቹ ተረባረቡ፣ ነርሶቹ ተረባረቡ። የእሷ አሳቃቂ ስለሆነ ቁስሏን አዩ፣ አለቀሱ። እያለቀሱ ሕክምናቸውን እያከሙ ሌሊትና ቀን ተራ በተራ በመፈራረቅ 3 4 ዶክተር ይህ ነርሶች የእሷ አሳቃቂ ስለሆነ ጎናቸው ላይ ቁጭ ብለው አልጋዋ ዙሪያ እነሱ እያሳከሟት ያው ከፍተኛ ጉዳት ስለሆነ ልትድን አልቻለችም።
ምናልባት ጋሽ ወላንጎ የደረሰው ነገር በጣም አሰቃቂ ነው። ይሄ ሁሉ ነገር ሲሆን ጎን ለጎን ለፖሊስ የማመልከቱ ፖሊስ አብሮ ስራ እንዲሰራ የማድረጉ ነገር ነበረ ወይንስ?
ፖሊስ አንዳንድ ጊዜ በአንድ በኩል ፖሊሶቹን ለምዝገባ ቀን እንኳን እዛ ሂድ እዚህ ሂድ በማለት ተንከራተናል። ስለዚህ ትንሽ ሕግ ጉዳይም የላለው መጥበቅ አለበት መንግስት። ይሄንም እንዲያውቀው ፈልጋለሁ። ለሌላ ጊዜ እርምት እንዲወሰድ። ለምን እኔ ተጎድቼ ወገን ፍለጋ ስመጣ ወገኔ ደግሞ እኔን ቶሎ ብሎ ተቀብሎ ሲያስተናግደኝ ነው ልቤ የሚያልፈው። እዛ ሂድ እዛ ሂድ ከተባለ ልብ ይቆስላል። ለምንስ መጣው ያሰኛል። ያ እንዳይሆን በሕክምና በኩልም እውነት ጥሩ ጥሩ ሰዎች አሉ፣ በፖሊስ በኩልም ጥሩ ጥሩ ሰዎች አሉ። ሁሉንም መናገር ሁሉም አጥፍቷል ብዬ መናገር ሳይሆን መታረም የሚገባ ነገሮች እየታረሙ ወገን እኮ እናንተ ናችሁ ያላችሁ፣ የልጄ ወገን እናንተ ናችሁ፣ እኔም ወገናችሁ ነው፣ የኔን ችግር ቅረፉልኝ ብዬ ሲሄድ እዛ ሂድ እዛ ሂድ እዚህ ቁጭ በል የሚባል ነገር ካለ የሄደውም ይሞታል፣ እኔም ደክሜ በቃ ፍትህም ይቅርብኝ ብዬ ሊቀር ይችላለሁ። ይሄ እንዳይሆን መቀባበል ይኑረን ነው። እናንተም ልጆች ናቸው። ወደፊትም አንዱ ለአንዱ የኔ ነው ይሄ ችግር ብለን እንድንቀባበል አደራችሁን እላለሁ። የሚያሳዝን ከዚህ ጋር መናገር የሚፈልገው ነገር አለ። ለአእምሯችሁና ወደፊት እንድትረዱ ፈልጌ ነው። ልጄ በህይወት እያለች 20 ቀን ስትቆይ ፖሊስ ምርመራ ሲያደርግ ምን ሲያደርግ እኔ እየተጫወትን ብዙ ነገር ነው ከሷ ያገኘሁት። Father አለችኝ እያለቀስኩ እምባዬን እያፈሰስኩ ያስጥሉኛል ብዬ ሲሄድ እሱ ከጎኔ ጩቡን ሽጦብኝ ሲሄድ ሁሉ ጸጥ ብሎ እያየ ነው የሄድኩት አለች። እነዛ ሰዎች ለፖሊስ ቢናገሩ ኖሮ ልጄ ትተርፍ ነበረ። ምን ቸገረኝ አይኑር ለማለት ነው ይሄን መልእክት የሚያስተላልፍላችሁና እባካችሁ አንዱ የሚያጠፋ ከሆነ ለህግ አካል ቶሎ ብለን እንጠቁም። ያው እናንተ አሁን ሀዘን ላይ ናችሁ ከኔ ጋር ይሄው ተረፈልን፣ ለምን እንዲህ ይሆናል?
እባካችሁ እንተባበር፣ እጅ በእጅ ተያይዘን ከመንግስት ጋር ጎን ለጎን ለመስራት እንሞክር የሚል መልእክት አስተላልፋለሁ።
አስቀድመን ብንተባበር ነገሮች አይካረሩም፣ እዚህም ደረጃ ላይ አይደርሱም ነው።
አይካረሩም።
እርሱ
አዎ ልጄም ትድን ነበረ።
አሁን አልተያዘችም ስለተባለችው ተጠርጣሪ ማለት የሚፈልጉት ነገር አለ? ምክንያቱም የዚህ ተባባሪዎች እንዳሉ ተይዘዋል አምነዋልም የሚባል ነገር ሰማን በመገናኛ ብዙኃን። ከዛ ውጭ ግን አንድ ያልተያዘች ሴት አለች የሚለው ነገር ከምን ደረሰ?
ልጅቷ ሳትሞት ሶስት ሰዎች በጥርጣሬ በታክሲ መሰረት ተያያዙ። እርስ በራሳቸው ያው ተናዘዙና መጡ። እነዚህን ሶስቱን ሲይዙ መርማሪዎች ሌሎች ሶስት ጨምሮ ስድስት አድርጎ ያዙ። እሷም እየታከመች ከበፊቱ አይምሯ ሁሉ ጥሩ ሁኔታ ላይ ከመጣ በኋላ የተያዙ ሰዎች ፖሊሶች በመኪና ጭነት ትሄዳለህና father ይምጡልኝ አሉ። እነሱንም ሁለት ወታደር ስድስት ወንጀለኞች ናቸው ተብሎ የተጠረጠሩትን ይዤ ሆስፒታል ልጄ ጋር ድረስ ወሰድኩ። አየቻቸው። እነዚህ ሶስቱ የሉበትም። እነዚህ ሶስቱ በነፍሴ ላይ የተጫወቱ ሰዎች ናቸው። ሁለቱ ጠፍተዋል። አምስት ወንዶችና ሴቷ ትያዝልን። ለምን ሌሊቱን ሲያሰቃዩ አሳድረው ሞታለች ብሎኝ ለዚህ ያበቀችው ጓደኛዋ ነች፣ ምን እናርግ ብለው ሲነጋገሩ ሰምቻለሁ። እሷን ያዙልኝ ብላ ነው የሞተችው ፈርማ።
የእሷን ጓደኛ ማለት ነው።
አዎ
ቆይ ጓደኛዋ ይሄን ነገር ለማድረግ ምን የጀርባ ታሪክ አላት?
እኛ የምናውቀው ነገር የለም። ይሄ አዲስ ለኛ አዲስ ነው የሆነው።
በአጠቃላይ የሆነው ነገር የሚያሳዝን ነው። ብዙ ሰው ያው ባለ ተባለ የሚሰማው ታሪክ ዛሬ እንደጸዳለት ተስፋ አድርጋለሁ። ምክንያቱም በፌስቡክ ላይ የተለያዩ ወሬዎችን ሲጻፍና ሲባል ስለሰማው ነው። እዚህ ጋር የቤተሰቦች ፎቶ ነው መሰለኝ እና ቀሪ ልጆቹም ከአንዱ ውጪ ሴቶች ናቸው።
አዎ የቤተሰብ አዎ ሴቶች ናቸው።
አሁን ቤተሰቦቹ ውስጥ ያለው ስሜት እንዴት ነው? ምክንያቱም የመጠንከራችሁ ነገር ያልታሰበ ነገር ነው የደረሰውና የቤተሰቡ ስሜት እንዴት ነው?
የቤተሰቡ ስሜት እጅግ ያሳዝናል። ወገኖቻችን ከክፍለ ሀገርም ከሀገር ውስጥም ከየትም ከየትም እየመጡ ከየክፍለ ሀገሩ ይመጣሉ። የእኛን የሚያውቁ አይደለም። ይሄን ዜና የሰማው ኢትዮጵያዊ ወገን ሁሉ መጥቶ ያለቅሳል። በዛን ሰዓት ለቅሶን እኛም እንቀጥላለን፣ አንጀታችን አይችልም። ያው በቤተሰብ ውስጥ ትንሽ ከበድ ያለ ሀዘን ነው። ሀዘን አልተቋረጠም። አሁን ቤት ውስጥ ህዝብ ሞልተዋል። ከሞተች አሁን 21 እና 22 ቀን ይሆናል ከተቀበረች። ለቅሶ ተባብሶ ነው የቀጠለው። ምክንያቱም የኢትዮጵያ ህዝብ ሁሉ እየጎረፈ ነው። ባለስልጣን ሁሉ የተሰማው ሁሉ ልጅ አለው፣ ሚስት አለው፣ እህት አለው። ስለዚህ ልጆቻችን ምን እናርጋለን በሚል አኳያ ቤታችን በሀዘን ጥልቅ ሀዘን ተሰምቶናል። ነገር ግን የእናንተ ከጎናችሁ መሆናችሁ በአንድ በኩል እየገነባን፣ በአንድ በኩል ደግሞ የሀዘኑ ጥልቀት ትንሽ ልባችን አሳስተዋል። እኔም አሁን አሞኛል።
ምንድነው ስራው እርሶ?
እኔ የመንግስት ሰራተኛ ነኝ። በወር ገቢ የሚተዳደር መንግስት ሰራተኛ ነኝ።
እና አሁን እንዳሉት ጉዳዩ ሀገራዊ ነው። ፍትህ ለሀና የሚል እንቅስቃሴ ተጀምሯል። ሁሉም ነው ከላይ እስከታች ያዘነው። ምክንያቱም ይሄ ነገር እሷ ላይ ካልቆመ በታክሲ እየታፈኑ ሁላችንም በታክሲ ነው የምንሄደው። መደፈር ብቻ አይደለም። አሁን ወደ ወንዱ የሚመጣና ወደ መዘረፍ ሁሉ ሌሎች አደጋዎች የመስፋፋት ነገር አለ። ሁሉም ሆ ካለ ግን ነገሮች እዛ ላይ ሊቆሙ ይችላሉ። ቅድም ያሉት ትልቁ ነገር ምንድን ነው? ያገባኛል የሚለው ስሜት ሁሉም ጋር ሊኖር ይገባል ነው። እኔም እንግዲህ እዚህ ድረስ መጥተው ከለቅሶ ቤት የተሰማዎትን ስለገለጹና ህዝቡን ስላመሰገኑ ከልብ ከልብ ነው የማመሰግነዎት። ምናልባት የተፈጠረውን ነገር አጫዎቻቸው አንዳንድ ሰዎች እችን ፖስታ ልከውሎታል። ምን እንደሆነ ግን እኔም አላቅም። ወይ ገልጠው እስኪ እኔ ላንብበው። ላቶ ላላንጎ ሐዘኖ ሐዘናችን ነው። በወጪ ብዙ እንደተጎዱ ሰምተናል። ለዛም ነው የእዝን ቀጣዩን ትንሽ ስጦታ የምናበረክትሎ። ከአንድ ደግ ኢትዮጵያዊ የኢቢኤስ ቲቪ ወዳጅ ናቸው 50 ሺህ ብር ከዩጎቪያ ክለብና ላውንጅ ዘ ፓርክ ክለብ management እንዲሁም የኩሪፍቱ ባለቤት አቶ ታዲዮስ እና የአልሳም PLC ሰው በመተባበር
100,000 የኢትዮጵያ ብር ለግሶታል። የዝን ይሁኖ አይዞ ይበርቱም ብለዋል።
የዚህ እንግዲህ እኛም አይዞት ጠንከር በሉ፣ ሀዘኖት ሀዘናችን ነው ለማለት ነው። አመሰግናለሁ።